ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ የምናየው ወይም የምንመማረው ከክፍል አንድ የቀጠለ ክፍል ሁለት ቪዲዮ ነው የሚሆነው። እንግዲህ በክፍል አንድ ትምህርታችን ከሀ እስከ ሸ ያሉ የአማርኛ ፊደላትን እንዴት በእንግሊዝኛ letter ኦች ተክተን እናነባለን የሚለውን ተማምረን ነበር። ዛሬ ደግሞ ከዚያ የቀጠለውን ቪዲዮ የምናይ ይሆናል። ሳናስረዝም እጥር አድርገን እንዴት በቀላል መንገድ መያዝና መገንዘብ እንዳለብን እንማማራለን። ከእናንተ የሚጠበቀው ቪዲዮውን በትዕግስት ሳታቋርጡ እስከ መጨረሻው ለማየት መሞከር ነው ያለባችሁ። ምክንያቱም ያ ካልሆነ ጥሩ ነገር ስለማታገኙበት ማለት ነው። Okay፣ ወደ ትምህርታችን ስንሄድ እንግዲህ በክፍል አንድ ቪዲዮም እንዳልኳችሁ እነዚህ እስከ ሰባት የተዘረዘሩት vowel፣ በእንግሊዝኛው vowel በአማርኛው አናባቢ እያልን የምንጠራቸው ናቸው። So እነዚህን ለመሸምደድ ብትሞክሩ መልካም ነው፣ መልካም ነው። ምክንያቱም እነዚህን ከያዛችሁ በአናባቢዎች ላይ ወይም ደግሞ consonant ብለን በምንጠራቸው ላይ እየጨመራችሁ መሄድ ስለሆነ ማለት ነው። Okay፣ አሁን ወደ መጀመሪያው ስንሄድ ከቀ እስከ ቆ ያሉ የአማርኛ ፊደሎች ይታዩናል። So እነዚህን ፊደሎች እንዴት በቀላሉ በእንግሊዝኛ letter ኦች ተክተን እናነባለን የሚለውን ነገር ስናይ አሁን ከዚህ ጋር እንደምታዩት የቀ ተነባቢ K ነች። K፣ እንደገና አናባቢዋ ደግሞ E ነች። So አሁን ከዚህ ጋር ማድረግ ያለብን ምንድን ነው? እነዚህን አሁን ከያዛችሁ የመጀመሪያ አሁን ለምሳሌ አንድ ቁጥር ብዬ E ን አስቀምጫለሁ አይደለ? ምን ማለት ነው? የመጀመሪያ የአማርኛ ፊደሎች የሚያስከትሉት vowel ወይም ደግሞ አናባቢ E ነው ለማለት ነው። E ነው። Okay፣ እንደገና ሁለተኛ ፊደሎች ደግሞ U። እሺ፣ ሶስተኛ ፊደሎች ደግሞ I ን፣ አራተኛ ፊደሎች A ን ያስከትላሉ። እንዲሁም አምስተኛ ፊደሎች IE፣ ስድስተኛ ፊደሎች የላቸውም። ምንድን ብቻ ነው ያላቸው? ተነባቢ ብቻ። እንዲሁም ሰባተኛ ፊደሎች O የተባለ አናባቢ ወይም vowel ያስከትላሉ ለማለት ነው። Okay, so አሁን ከዚህ ጋር የመጀመሪያ ፊደሎች የሚያስከትሉት vowel ወይም ደግሞ አናባቢ E እንደሆነ ካወቅነን፣ እንደገን ደግሞ የቀ ተነባቢ K እንደሆነ ካወቅነን በቀላሉ ቀ ብለን ለመጻፍ KE ብለን መጻፍ እንችላለን ማለት ነው። Okay፣ አሁን ተነባቢዎችን ደግሞ እንደምታዩቸው ለምሳሌ አሁን የቀ ተነባቢ እዚህ ጋር K ይላላ። So እስከ ሰባተኛው ፊደል ድረስ ምን አይልም፣ አይቀየርም፣ አይቀየርም። So በቀላሉ የቀ ተነባቢ K እንደሆነ ካወቅነን እስከ ቆ ድረስ ተመሳሳይ ነው ማለት ነው። So ምንድን ነው የሚሆነው? አናባቢዎችን ብቻ እየጨመርን መሄድ፣ ከመጀመሪያ ፊደል ላይ E ን መጨመር፣ ሁለተኛ ፊደል ላይ ደግሞ U ን መጨመር፣ ሶስተኛ ፊደል ላይ I ን፣ አራተኛ ፊደል ላይ A ን፣ እሺ አምስተኛ ፊደል ላይ IE ን መጨመር፣ IE ን። ከዚህ ጋር በክፍል አንድም እንደነገርኳችሁ IE ን መጨመር ትችላላችሁ፣ ወይም ደግሞ E ን ብቻ መጨመር ትችላላችሁ። ያ ማለት K ንና E ን ብቻ መጻፍ ትችላላችሁ። I ንም ብታስገቧት ክፋት የለውም። በሁለቱም ብንጽፈው ተመሳሳይ ነው ማለት ነው። ስናነበው ተመሳሳይ ነው የሚሆነው። So በሁለቱም መጻፍ ይቻላል። እሺ፣ እንደገና ወደ ስድስተኛው ስንሄድ ስድስተኛ ፊደሎች እንደነገርኳችሁ ከዚህ ላይም ክፍት ነው። ምንም vowel ወይም ደግሞ አናባቢ የላቸውም። So ተነባቢ ብቻ እንደሆነ መያዝ፣ እንዲሁም ሰባተኛ ፊደሎች ላይ O ን መጨመር ማለት ነው። So በቀላሉ እንደዚህ ብዬ መጻፍ እችላለሁ ማለት ነው። አሁን ስናነበው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ብዬ በቀላሉ ወደ እንግሊዝኛ letter ኦች ተክቼ ማንበብ እችላለሁ ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛው ደግሞ ማን ነው? በ ነው። በ። So አሁን የበ ተነባቢ ማን ነው የሚለውን ነገር ነው መያዝ ያለብን። የበ ተነባቢ B ነች። B። Okay፣ የበ ተነባቢ B ከሆነች ከዛ በኋላ ምን እየጨመርን መሄድ ነው? አናባቢዎችን እየጨመርን መሄድ። So የመጀመሪያ ፊደሎች አናባቢ ደግሞ ማን ነው ብለናል? E ነው ብለናል አይደለ? E ነው። Okay፣ ከዚህ ጋር E ን ጨመርነን። ከዛ የሁለተኛ ፊደሎች አናባቢ U፣ የሶስተኛ ፊደሎች አናባቢ I፣ እንዲሁም የአራተኛ ፊደሎች A፣ የአምስተኛ ፊደሎች IE ወይም ደግሞ E ን ብቻ መጨመር ይቻላል። Okay፣ እንዲሁም የስድስተኛ ፊደሎች አናባቢ የላቸውም፣ ተነባቢ ብቻ እናስቀምጣለን። እንዲሁም የሰባተኛ ፊደሎች አናባቢ ደግሞ O ነው ብለን እንይዛለን ማለት ነው፣ እንይዛለን። ስለዚህ አሁን ሁለት ነገሮችን ብቻ መያዝ ነው የሚጠበቅብን ማለት ነው። ሁለት ነገሮችን ምንድን ነው? የመጀመሪያ ፊደሎች፣ የሁለተኛ ፊደሎች፣ የሶስተኛ ፊደሎች እያልን እነዚህን የሚወስዱትን vowel መያዝ፣ ከዛ ከያዝነን በኋላ ደግሞ ያንዳንዱን ፊደሎች ምን መያዝ? ተነባቢ መያዝ። ከዛ ተነባቢውን ከያዝነን ደግሞ እስከ ሰባተኛው ፊደል ድረስ ተመሳሳይ ስለሆነ በዛ ላይ ምን እየጨመርን መሄድ ነው? Vowel ወይም ደግሞ አናባቢ እየጨመርነን መሄድ ነው ማለት ነው። Okay፣ እንቀጥል። እሺ፣ ከዚህ ጋር የምናየው ፊደል ደግሞ ማን ነው? ቨ ነው አደለ? ቨ። Okay፣ አሁን የቨ ተነባቢ ማን ነው? V ነች። V። Okay፣ የቨ ተነባቢ V ከሆነች ከዛ ምንም መጨመር ነው? የመጀመሪያ ፊደል ስለሆነ E ን መጨመር፣ so VE ይሆናል ማለት ነው። VE። ከዛ ወደ ሁለተኛው ስንሄድ ደግሞ VU፣ ምክንያቱም ተነባቢዎች ምን ስለማይሉ፣ ስለማይቀየሩ። አሁን ከዚህ ላይም V ነበረ፣ ከዚህ ላይም V፣ ነገር ግን አናባቢዎች ግን ከዚህ ጋር E ነበር፣ ከዚህ ጋር ደግሞ ምን ሆነ? U ሆነ። U። Okay፣ ወደ ሶስተኛው ስንሄድ ደግሞ VI፣ VI። የሶስተኛ ፊደሎች አናባቢ ማን ስለሆነ? I ስለሆነ። Okay፣ የአራተኛ ፊደሎች አናባቢ ደግሞ A፣ ይኸው ከዚህ ላይም A ብለን ጽፈናል። እሺ፣ የአምስተኛ ፊደሎች አናባቢ ደግሞ I እና E ሁለት ናቸው። So VIE ብለን እንጽፋለን ወይም ደግሞ VE ብለን ብንጽፈውም ስህተት የለብንም። በሁለቱም ይቻላል። በሁለቱም ይቻላል ማለት ነው። Okay፣ አሁን ከዚህ ጋር ለምሳሌ በሁለቱም ይቻላል የምላችሁ ለምንድን ነው? ለምሳሌ አሁን ደሴ የሚባል ሰው ቢኖር አሁን ደሴ ብዬ ለመጻፍ DESIE ብዬ ብጽፈውና DESE ብዬ ብጽፈው ሁለቱም ሲነበብ ደሴ ነው የሚለው፣ ልዩነት የለውም። So vowel ኦች optional ናቸው፣ አማራጭ ናቸው። ስንፈልግ መጨመር ስንፈልግ መተው እንችላለን። የግድ mandatory አይደሉም ማለት ነው እንደ ተነባቢዎች። So በሁለቱም ይቻላል። Okay፣ ወደ ስድስተኛው ፊደል ስንሄድ እንደነገርኳችሁ V ን ብቻ ነው የምንጽፈው። ምን የላቸውም? አናባቢ ወይም ደግሞ vowel የላቸውም። Okay፣ ወደ መጨረሻው ስንሄድ VO፣ የመጨረሻ ፊደሎች አናባቢ ደግሞ O ነው። ይኸው ከዚህ ላይም O ብለን ጽፈናል። Okay፣ ወደ ሁለተኛው ስንሄድ የተ ተነባቢ ደግሞ T ነች። T። So የተ ተነባቢ T ከሆነች እስከ ሰባተኛው ፊደል ድረስ ምንድን ነው ማለት ነው? T ነው፣ አይቀየርም። ይኸው እንደምታዩት T ነው። ነገር ግን ምኖች ይቀያየራሉ? Vowel ኦች ወይም ደግሞ አናባቢዎች። ለምሳሌ ከመጀመሪያው ላይ A ነች፣ ሁለተኛው ላይ U፣ ከሶስተኛ ላይ I፣ አራተኛ ላይ A፣ አምስተኛ ላይ IE፣ ስድስተኛ ላይ የላቸውም ብለናል። እንዲሁም ሰባተኛ ላይ O ይሆናል። አያችሁ ይቀያየራሉ። So እነዚህን ከአንደኛው ጀምራችሁ እስከ ሰባተኛው ያሉ vowel ኦችን ወይም ደግሞ አናባቢዎችን መያዝ አለባችሁ ያልኩትም ለዚህ ነው፣ ስለሚቀያየሩ። ነገር ግን እነዚህ consonant ኦች ወይም vowel ኦች ግን ምን አይሉም? አይቀያየሩም፣ አይቀያየሩም። Okay፣ ወደዚህኛው ስንሄድ ደግሞ አሁን ከዚህ ጋር የምታዩት ፊደል ማነች? ቸ ነች። So የቸ ተነባቢ ሁለት ናቸው ከዚህ ጋር መያዝ ያለባችሁ፣ C ና H። C ና H ተነባቢ ወይም ደግሞ consonant ናቸው። So አናባቢዋ ማን ትሆናለች? E ትሆናለች። So CHE ብለን እንጽፋለን። ምን ብለን ለመጻፍ? ቸ ብለን ለመጻፍ ማለት ነው። እሺ፣ so CH ከሆነ እንደምታዩት እስከ ሰባተኛው ፊደል ድረስ ምን አይልም? አይቀያየርም። So vowel ኦችን ብቻ እየቀያየርን እየጨመርነን መሄድ ነው ማለት ነው። ይኸው ከዚህ ጋር ደግሞ CHU ይሆናል። ምክንያቱም የሁለተኛ ፊደሎች አናባቢ U ነው ስላልነ ማለት ነው። እሺ፣ ከዚህ ላይ ደግሞ CHI፣ CHI I ን መጨመር፣ ይኸው የሶስተኛ ፊደሎች I ን ስለሚጨምሩ ማለት ነው። Okay፣ አራተኛ ፊደል ላይ CHA፣ አምስተኛ ፊደል ላይ CHIE፣ ስድስተኛ ፊደል CH ብቻ ምክንያቱም አናባቢ የላቸውም ስላል። እንዲሁም ሰባተኛ ፊደል ላይ CHO አናባቢው O ይሆናል። Okay፣ ወደዚህኛው ፊደል ስንሄድ ደግሞ እንደምታዩት A የተባለ የአማርኛ ፊደል ነው የሚታየን። So የ A ተነባቢ ደግሞ Y ነች። Y። So ተነባቢዋ Y ከሆነች እስከ ሰባተኛ ፊደል ድረስ አንቀይርም፣ Y እያልን እንጽፋለን። So ምኖችን ብቻ እየጨመርን መሄድ ነው? አናባቢዎችን። So ከመጀመሪያ ፊደል ላይ E ን መጨመር፣ E ን መጨመር፣ ምክንያቱም የመጀመሪያ ፊደሎች አናባቢ E ስለሆነች ማለት ነው። ሁለተኛ ፊደሎች ላይ ደግሞ U ን መጨመር፣ እንዲሁም ሶስተኛ ፊደሎች ላይ ማንን መጨመር? I ን፣ ምክንያቱም የሶስተኛ ፊደሎች I ን ይወስዳሉ ብለን ስለጻፍን። እንዲሁም አራተኛ ፊደል ላይ A ን፣ አምስተኛ ፊደል ላይ Y ያ Y I E ን፣ እንዲሁም ስድስተኛ ፊደል Y ን ብቻ፣ ምክንያቱም አናባቢ ስለሌላቸው። ሰባተኛ ፊደል ላይ O ን መጨመር፣ O ን መጨመር። So እንደዚህ እያደረግን በቀላሉ መጻፍ እንችላለን ማለት ነው። Okay፣ ይቺ ፊደል ደግሞ ማነች? ነ ነች። ነ። Okay፣ የነ ተነባቢ ደግሞ ማነች? N ነች። N። Okay፣ አናባቢዋ E። So በአንድ ላይ N E ብለን እንጽፋለን። N E። Okay፣ ወደ ሁለተኛው ስንሄድ N U፣ N U፣ ወደ ሶስተኛው N I፣ እንዲሁም ወደ አራተኛው ስንሄድ N A፣ አምስተኛው N I E፣ ስድስተኛ ፊደል N ብቻ፣ እንዲሁም ሰባተኛ ፊደል N O። Okay፣ ወደዚህኛው ስንሄድ ደግሞ ኘ ብለን ለመጻፍ አሁን በጣም የምታስቸግረን ፊደል ይች ነች። ኘን ስንጽፍ ብዙዎቻችን በጣም ግራ እንጋባለን። ኘን ለመጻፍ ተነባቢዎች ሁለት ናቸው፣ G ና N ማለት ነው። So G ና N የኘ ተነባቢዎች ናቸው ማለት ነው። So እስከ ሰባተኛው ፊደል ድረስ GN GN እያልን ሳንቀይር እንጽፋለን ማለት ነው። እንጽፋለን እንዳትረሱ። ኘን ለመጻፍ GN ብለን ነው የምንጽፍ። ብዙዎቻችን ስንጽፍ እንሳሳታለን። So ተነባቢው GN ከሆነ አናባቢዎችን በቀላሉ ከመጀመሪያው ላይ N መጨመር ነው። ሁለተኛው ላይ U ን፣ ሶስተኛ ላይ I ን፣ አራተኛ ላይ A ን፣ አምስተኛ ላይ ደግሞ I E ን፣ ስድስተኛ ላይ የላቸውም። እንዲሁም ሰባተኛ ላይ O ን መጨመር ነው ማለት ነው። O ን መጨመር ነው። እንዲህ እያደረግን በቀላሉ መጻፍና ማንበብ እንችላለን ማለት ነው። እሺ፣ okay። ከዚህ ጋር የምናያት የእንግሊዝኛ ፊደል ደግሞ ማነች? አ ነች። So አን ለመጻፍ ምን ብለን እንጽፋለን? A ብለን እንጽፋለን። A። Okay። እንደገን ኡን ለመጻፍ ደግሞ U ብለን እንጽፋለን። Okay። የሶስተኛ ፊደል I፣ የአራተኛ ፊደል A፣ የአምስተኛ ፊደል E፣ ስድስተኛ ላይ I፣ እንዲሁም ሰባተኛ ፊደል O። አሁን በሙሉ እነዚህ የምታያቸው በእንግሊዘኛው vowel ወይም ደግሞ አናባቢ ብለን የጠራናቸው letter ኦች ናቸው ማለት ነው። Letter ኦች ናቸው። So እንደዚህ ብለን በቀላሉ መያዝ። እሺ፣ ወደ ሁለተኛው ስንሄድ የሁለተኛው ፊደል ደግሞ ከ ነው። So የከ ተነባቢ ማነች? K ነች። K። So የከ ተነባቢ K ከሆነች እስከ ሰባተኛው ፊደል ድረስ አይቀየርም። So ምኖችን ብቻ እየጨመርነን እንሄዳለን? Vowel ኦችን ብቻ እየጨመርነን መሄድ ነው ማለት ነው። So የመጀመሪያ ፊደሎች ማንን ይወስዳሉ ብለናል? E ን ይወስዳሉ። Okay። ሁለተኛ ፊደሎች U ን፣ እንዲሁም ሶስተኛ ፊደሎች I ን ይወስዳሉ። Okay። የአራተኛ ፊደሎች A ን ይወስዳሉ። የአምስተኛ ፊደሎች I E ን ወይም ደግሞ E ን ብቻ ማስቀመጥ እንደምንችል አይተናል። እንዲሁም ስድስተኛ ፊደሎች ላይ የላቸውም፣ ተነባቢ ብቻ ነው ያላቸው። ሰባተኛ ፊደል KO፣ KO ወይም ደግሞ O የተባለውን vowel ወይም ደግሞ አናባቢ እንደሚያስከትሉ መያዝ ይኖርብናል ማለት ነው። So እንደዚህ አድርገን በቀላሉ መያዝና መገንዘብ እንችላለን። እንደነገርኳችሁ ሁለት ነገሮችን ብቻ መያዝ ነው ከእናንተ የሚጠበቀው። አንድ፣ ከ1 እስከ 7 ያሉ የአማርኛ ማን ነው vowel ኦች ወይም ደግሞ አናባቢዎችን ሸምድዳችሁ ለመያዝ መሞከር። ሁለተኛው ነገር ደግሞ ምንድን ነው? የአንዳንዳቸውን የአን፣ የከን፣ የሌሎችንም የአንዳንዳቸውን ፊደሎች ተነባቢ መያዝ፣ ተነባቢ መያዝ። ከዛ በኋላ ምኖችን እየጨመርን መሄድ ነው? Vowel ኦችን ወይም ደግሞ አናባቢዎችን በቀላሉ እየጨመርነን መሄድ ነው የሚሆነው ማለት ነው። So እንደዚህ በማድረግ በቀላሉ ደጋግማችሁ በማየት መለማመድ ትችላላችሁ። እንዲሁም ደግሞ በውስጥ መስመር ለመማር የምትፈልጉ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ብታናግሩን ቀለል ባለ መንገድ አስተምረን በአጭር ሰዓት ውጤታማ እንድትሆኑ ማድረግ እንችላለን። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።